በሁለት ቀን መጥተሽ እዚህ ቤት ውስጥ የበላሁት
ዝም በይ፣ ተረጋጊ።
እኛ ለራሳችን ክብር ካልሰጠነው ከሌላ ሰው ክብር አንጠብቅ። ሰላምና ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ በያላችሁበት ይብዛላችሁ ያልኩት ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ። ቤተሰብ ትንሽ በዚህ ሰሞን ጠፋ ብያለሁ። የጠፋሁበትን ምክንያት ጉንፋን ይዞኝ አሞኝ ነው። ስለ ድምፄ ጥራትም በጣም ይቅርታ ልላችሁ እወዳለሁ። እና አዳዲስ እንግዶች እንኳን ወደ ምህረት ግሬስ ቲዩብ በደህና መጣችሁ። ለዚህ ቤት አዲስ የሆናችሁ ቤትን subscribe በማድረግ ቤተሰብ ሁኑ። ነባሪዎች ደግሞ ሀሳባችሁን አስተያየታችሁን comment ስር አስቀምጡ። እንዲሁም share፣ like ማድረጋችሁን አትርሱ ልላችሁ እወዳለሁ። ስለምታበረታቱኝ ደግሞ በጣም አድርጌ ነው ማመሰግናችሁ። እግዚአብሔር ያክብራችሁ። ወዳችኋለሁ። እና ቤተሰብ ዛሬ መጥቻለሁ። በምን ዙሪያ መጣሽ አትሉኝም? ሴቶች ሴቶች ሴቲቶቻችን ሴቶቼ ውዶቼ እስኪ ራሳችን እናስከብረው፣ ለራሳችን ትልቅ ቦታ እንስጠው፣ እናስከብረው ራሳችን። ምንድን ነው ምንድን ነው ፍቅር የኔ እናት? ኧረ ኧረ ምንድን ነው? ተመልከቱት። እንዲህ መሆን ነበረበት። ፍቅርን አብርሽ ራት ጋበዘ። ቤቴ ሩታ የለችም፣ ቤቴ ነይ ራት አብረን እንብላ ብሏት ቤቱ ራት እንድትበላ ጋበዛት። ሩታዬ ቤቷ ላይ ቁጭ ብላለች። ውጪ ስትባል ፍቅር እሱ ካላለኝ አልወጣ። ምንድነው አብርሽ ላይ ምን አለ? ፍቅር እረ ሴቶች ራሳችን እናስከብር እንጂ። ፍቅር ራስሽን አስከብሪ፣ ለራስሽ ትልቅ ቦታ ስጪ ውዴ። ሩታ ልክ ናት። ቤቷ ነው፣ በቤቴ ምንም ማድረግ አትችይም እኔ እስካለሁ አለች። በቃ አታዩ ውዶቼ፣ ሴቲቶቻችን እኛ ሴቲቶቼ እኛ ራሳችን እናስከብረው፣ ለእኛ ቦታ እንስጥ። ፍቅር አንቺ ብዙዎች ስላንቺ እያሰቡት ስላንቺ እየተጨነቁሽ ነው ያሉት። ብዙዎች እያሰቡት ብዙ እህቶች ብዙ ወንድሞች እያሰቡልሽ ነው ያሉት። ልብሽ እንዳይሰበር እንዳታዝኝ እያሉሽ ማለት ነው። ራስሽን አስከብሪ፣ ለራስሽ ቦታ ስጪ ውዴ። ፍቅር እንደዚህ መሆን የለብሽማ። በሳልነሽ፣ ንግግርሽ፣ ሁኔታሽ ያስታውቃል። ግን እንደዚህ ራስሽን የሚያቃልልበት ቦታ አትገኝ። ውጭ ካለችሽ ውጭ ውልቅ ብለሽ ወጥተሽው እንግዲህ ከመሸም ሸኘው በውና ውጪ። እንደዚህ እስከምባል እንደዚህ እስከምትጋፈትርሽ መፍቷ ነው ሩታ። ለምን ቤቷ ስለሆነ ቤቷ ባሏን ተከትለሽ ነው የመጣሽው። ባሏ ጋበዘኝ ብለሽ መጣሽ። አብርሽ ደግሞ ለምንድን ነው እንደዚህ የምታረገው? ለምንድን ነው እንደዚህ የምታረገው? ፍቅር ደግሞ ወጥተሻል አይደለ? ለምንድን ነው እንድ ከኔ ጋር እንሂድና ከኔ ጋር እራት በልተን እኔ ጋር አድረክ ነገና ነገ ተመለስ። ታዩ ታውት፣ ኧረ ታውት እንጂ ኧረ ታውት፣ ኧረ ታውት። ተገቢ አይደለም፣ ጥሩም አይደለም። ይሄ ነገር ልክ ሆኖም አይታየንም። ኧረ ወየው! ለዛ ነው መግቢያ ላይ ገና ስገባ እኛ ለራሳችን ክብር ካልሰጠን ከማንም ሰው ክብር አንጠብቅ፣ ከሌላ ሰው ክብር አንጠብቅ። ራሳችን ማስከበር የምንችለው እኛ ራሳችን ነን። ለራሳችን ትልቅ ቦታ መስጠት የምንችለው እኛ ራሳችን ነን። እኛ ለራሳችን በሰጠነው ልክ ነው። እኛ ለራሳችን በሰጠነው ክብር ልክ ነው ሰው እኛን የሚያከብረው፣ ሰው ለእኛ ቦታ የሚሰጠው። እኛ ራሳችን ካቃለድ ነው፣ እኛ ራሳችን ዝቅ ካደረገ ነው፣ ማይገባ ቦታ ላይ ራሳችን እዛው ላይ ከተገኘን ለእኛ ሰው ምን አይነት ቦታ ይሰጣል እንዴ? ሩታ መብቷ ነው፣ ቤቷ ነው። ቤቷ ቁጭ ብላ ውጪ ካለችሽ መውጣት ነው ውዴ። ባሏን ይዘሽ መውጣት ምን ያደርግልሻል? ቤቴን ትቼ አልሄድም አለ። እሷ ደግሞ ቢገርመኝ አብርሽ ብቻዋን ጥለን እንሂድ ይላል እንዴ!
ፍቅርን እራት በልታ ልትሸኛት አይደል እንደ ይዛት መጣሃት? ልታሳድራት ነው እንደ ቤት ውስጥ? አንድ ቤት ሁለት ሴት ምን ያደርግልሃል? የኔ እናት፣ እኔ በነገራችን ላይ ሩታዬ ቤቷ ስትመለስ በጣም ነው ደስ እያለኝ፣ በጣም ማለት ነው። ወደ ራሷ ወደ ልቧ ተመልሳ ጥፋቷን ተጸጽታለች። እንደው እግዚአብሔር አምላክ ጣልቃ ገብቶ አሁንም ሰላም ያድርጋችሁ። እግዚአብሔር ሰላም ያድርጋችሁ፣ አንድ ያድርጋችሁ። እግዚአብሔር መንገድ አለው፣ ይችላል። አበቃ ሰው ስል እግዚአብሔር ደግሞ እንደገና ሰርቶ ማስተካከል ይችላል። በእውነት ሩታና አብርሽ እግዚአብሔር አንድ ያርጋችሁ። እግዚአብሔር በመካከላችሁ ጣልቃ ይግባ። በእውነት በእውነት የእናንተን መለየትን አንፈልግም። ባለፈውም ብያለሁ። እኔ በሩታ በጣም ብዙ ትምህርት ነው ያገኘሁት። ማለት በመጀመሪያ ላይ ያሳየችው ሁኔታ፣ ያሳየችው የፍቅር አሰጣጥና ፍቅርን ሰታ መቀበሏ በጣም ትምህርት ነው የሰጠችው። እና ሩታ ወደ ቀልብሽ በመመለስሽ ደስ ብሎኛል። አብርሽ አንተ ደግሞ አሁን ላንተ ነው እንግዲህ የሚያስፈልገን። ወደ ቀልብ ተመለስ፣ ወደ ትዳሪ ተመለስ፣ ወደ ራስ ተመለስ። የሴት ልጅ ልብን አትስበረው። ሴት ልጅን እንደገና ልታቆስሉ አትሞክር። ፍቅርን ልቀቅ፣ አተዋት። ፍቅር አንቺ ደግሞ ውጪማ፣ ራስሽን አስከብር፣ ለራስሽ ትልቅ ቦታ ስጪ። የኔ ውድ አይገባሽም እንደዚህ ለምን መገፍተር ነው? ቤቷ ነው ትተሽ ውጭላት። ለምን ትገፈትርሻለች? በአንድ ወንድ ትላንትና ነው ትላንትና ጸጌ ገብታ act እያሳየች ነበር። በነገራችን ላይ ጸጌ ድራማ ሰሪ ናት። እንዴት ሁኔታዋ እንዴት ደስ እንደሚል፣ ደስ ይላል እንቅስቃሴዋ፣ ሁኔታዋ፣ act ዋ። ግን ሩታን አናደጀቻት። ሩታ በጣም ተበሳጭታለች። ሩታን ለማናደድ ብላ ነው እንደዛ ራሱ ጸጌ ስታደርግ የነበረችው። ግን እኔ እንጃ ሰው ቤት መጥቶ እንደዛ ይሆናል እንደ? ወይኔ ድፍረት ደግሞ፣ ወይኔ ድፍረት ደግሞ። የዳንኤል በቃል ጸጌ መጣች፣ የጸጌ አልበቃል ፍቅር መጣች። ዛሬ ደግሞ ኧረ እኛስ ምንድን ነው ወገን? ኧረ እኛስ ምንድን ነው? እና ብቻ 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 ምን ልላችሁ ወዳለው ሴቶችዬ፣ ወንድ በሞላበት ምድር ላይ በአንድ ወንድ አትንጠለጠሉ። ለቀቅ አድርጉ። ባሌ ትዳር ነው፣ ባሌ ሚስትክ ነኝ ብላለች ሩታ። እሱ ባልየዋ ነው። ልቀቁት እስኪ ሴቶች፣ እነሱ ይታረቁ፣ እርቅ በመካከላቸው ወረደ፣ ሰላም ሆኖ ይኑሩት። እስኪ ልቀቁት፣ ረቅ በሉ። ዳኒ ተብዮ መረቅ በል፣ ጸግሽ አረቅ በይ፣ ፍቅር ረቅ በሉት፣ እስኪ ረቅ በሉት፣ እናንተ ረቅ በሉት። ኧረ ለዚህ ልጆች እስኪ ቦታ ስጡት፣ በቃ ይበቃችኋል። ኧረ እና ቤተሰብ ወዳችኋለሁ። በጣም አድርጌ ነው የማከብራችሁ። ቻናሌን subscribe አድርጉ፣ subscribe አድርጉ፣ ደግሞ አበረታቱ። እስኪ እኛም ከማዳም ቤት ወጥተን ቅን ቅን እንበል እንጂ እንዴ! ማዳም ኩሽና ላይ ቁጭ አለን እኮ። እናንተ አበረታቱ፣ የመዳም ቅመሞች አበረታቱ፣ አንዱን አንዱን ደግፉ። የመዳም ቅመሞችንንም subscribe አድርጉ፣ like እና share አድርጉ። እወዳችኋለሁ አብራችሁ ስለቆያችሁ። ተመልሼ በሌላ ቪዲዮ እስከሚመጣም ደግሞ ሰላም ጤናን ያብዛልን እላችኋለሁ ውዶቼ፣ ፍቅሮቼ፣ ማሮቼ እና ወዳችኋለሁ ቤተሰቦች። የነዚህ ልጆች ነገር ግን በጣም ያሳስበናል፣ በጣም ማለት ነው ያሳስበናል። ስንት የሚያሳስበን ነገር አለ አትሉ? አይ ስንት የሚያሳስበን ነገር አለ። ብዙ ነገር እኮ ያሳስበናል። ግን እንዝናናበት እያለን በእነሱ ደግሞ እየተጨነቀን፣ ከዚህ በፊት መዝናናት የሚያዝናና ነገር እያየን አሁን ደግሞ እያበሳጩን ሀሳብ እየሰጡን ከዛሬ ነገ ምን ይሆናሉ እያለን እኛ እርቃችሁን እንጠብቃለን። አንድ ላይ ሆኖ ማየትን ነው የምንጠብቀው። እነሱ ደግሞ የሚሆኑት ነገሮች ጭራሽ ተገቢ ያልሆኑት አይደለ? እንደው እግዚአብሔር ያስባቸው ያስባቸው። በቃ ወዳችኋለሁ። እሺ ወዳችኋለሁ።